ሰላም ጤና ይስጥልኝ። ተሾመ ሽፈራው ነው። ይሄ ኤልሻዳይ ቴሌቪዥን ነው። ይሄ ሳምንታዊ ፕሮግራማችን ነው። በዛሬ ፕሮግራማችን ላይ እንደሚታወቀው የተለያዩ እንግዶችን ይዘን ወደ ስቱዲዮቻችን እንቀርባለን። ዛሬ ትልቅ የሕይወት ምስክርነት ያላት አንድ እህታችን ጋብዘናል። በመጀመሪያ ደረጃ ወደ ስቱዲዮችን ጥሪያችን አክብረሽ ስለተገኘሽ እጅግ አድርገን እናመሰግናለን።
እናንተም ስለጋበዛችሁኝ እኔም አመሰግናለሁ።
እንግዲህ ለትውልዱ ይጠቅማል የምንለው ሰፊ ሀሳቦችና አጀንዳዎች እናነሳለን። ለመግቢያ ያህል እንደው ማንነትሽን ብትገልጭልን።
ስሜ ያው ሚሻሜ ዮሐንስ እባላለሁ። ባለትዳርና የሶስት ሴቶች ልጆች እናት ነኝ።
እንደው ስምሽ ለየት ስላለብኝ እንደው ትርጉሙ ሚሻሜ ማለት ነው?
ሚሻሜ ማለት ፍሬያማ ማለት ነው።
Wow፣ ደስ ይላል። መልካም። እንደው ትውልድና እድገትሽ ከየት ነው ለሚሉ ሰዎች መልስሽ ምንድን ነው?
እኔ የተወለድኩት የከምባታ ጠምባሮ ዞን ዋና ከተማ የሆነች ዱራሜ የምትባል ከተማ ውስጥ ነው እና እስከ 15 ዓመቴ ድረስ እዛው ተምሬ ከዛ በኋላ ወደ አዲስ አበባ መጣው። ወደ 16 ዓመት ሲሆነኝ አዲስ አበባ መጣው። እዚሁ ትምህርቴን ቀጠልኩ። ከዛ በኋላ high school ሚኒሊክ ሁለተኛ ደረጃ ትምህርት ቤት ተማርኩ። ከዛ ኮሜርስ ገባው፣ ስራ ያዝኩ። ስራ የመጀመሪያ ስራዬ እየሰራው ደግሞ እዛው ባል አገኘው፣ አገባው። ከዛ አሁን እንደዛ ነኝ ያለሁት።
አይ በቃ ያው flow እንደዚህ ነው ማለት ነው።
አዎ።
አይ መልካም። ራስሽን ያው አጠር አድርገሽ እየገለጽሽ ነው። በእጅግ አድርገን እናመሰግናለን። እንግዲህ ያው ወደ ዱራሜ እንደተወለድሽ እና እዛ ደግሞ ደቡብ ኢትዮጵያ በእምነት አባቶች ብዙ ጊዜ ትልቅ አሻራ ያለበት ሀገር ነው እና እንደው የእምነት አባቶችን ታሪክ የመስማት፣ የማየት ወይ የመዳሰስ እድል ገጥሞሽ ነበረ? እንደው እዛ ተወልጄ አድጌያለሁ ስላልሽኝ ነው።
እኔ ስለ እምነት አባቶች ያው በጣም ልቤ ያለበትን point ነው አሁን ያነሳኸው እና የእምነት አባቶችን አባቴ ያው በእድሜም ተለቅ ያለ ሰው ስለሆነ 88 ዓመታቸው ነው። አንቱ ነው ምለው አባቴን። እና ቤታችን በጣም ብዙ ሰዎች ይመጡ ነበረ እና ብዙ ቅዱሳን ይመጣሉ፣ ትልልቅ ሰዎች እና ለማየት እድሉን አግኝቻለሁ። እና ቤታችን እነዚህ ቅዱሳን ሲመጡ በደንብ ይስተናገዳሉ። እንደገና በጣም ጥሩ ልብ ነበራቸው እና ፍቅራቸው፣ ሳቃቸው ሁሉ ልዩ ነበረ እና ስለ እምነት አባቶች አውርቼ ማልጨርሰው ብዙ ነገር አይቻለሁ። እኔም በማድግበት ሰዓት ለእኔ ሞዴል የሆኑኝ በጣም ብዙ የእምነት አባቶች አሉ እና በወንጌሉም እንደገና ደግሞ የሕይወታቸው ምስክርነት ራሱ ይመስጠኛል። እና ምን ነው አንዳንድ ጊዜ በጣም እነሱን ከመውደድ የተነሳ ምን አለበት በዛ ዘመን በተፈጠርኩ እስከምል ድረስ እና በጣም ጥቂት እውቀት ነው ያላቸው በመንፈሳዊው፣ ነገር ግን በጣም ብዙ ፍቅር ነበራቸው። ያ ደግሞ ይመስጠኛል እኔ እና በልጅነቴ ያየሁት ነገር በጣም ትልቅ ነገር አለ ስለነዚህ እምነት አባቶች ማለት ነው።
አይ መልካም። እንግዲህ ከስቱዲዮም ከመግባታችን በፊት ስለ አንቺ ጠቅላላ ጉዳይ ስናወራ የእነዚህ የአባቶች አሻራ ብዙ አይቼብሻለሁ። እኔ በግሌ የእነሱ ተጽዕኖ አለብሽ። አሁን አንቺ በተለያየ ቤተክርስቲያን ታገለግያለሽ፣ ትገለግያለሽ፣ ትሄጃለሽ። አሁን ደግሞ በቴሌቪዥንም እያየን ነው እና ይህንን የእምነት አባቶች ያሉበትና አሁን ያለችው ቤተክርስቲያን ማወዳደር ባይሆንብንም እንደው ስለ እነሱ በደንብ አድርገሽ ፍቅር አላቸው ምናምን ስትይ እንደው የፍቅር መገለጫቸው ምን ነበር? አንዳንድ ሰው እንዲያውቀው የነበሩ አባቶች እንዳልሻቸው አንዳንዶቹ ገበሬዎች፣ አንዳንዶቹ ከገጠር የሚመጡ እዛም ከተማም ያሉ ሊሆኑ ይችላሉ። ግን እንደው ፍቅራቸው ለወንጌል ያላቸው ልብ ምን እንደነበረ እንደው ትንሽ ብንወያይ ብዬ ነው።
እኔ ያው በጣም ብዙዎች ስለሆኑ በሕይወቴ ላይ ትልቅ አሻራ ያስቀመጡብኝን እንደገና ደግሞ የእነሱ መንፈስ የወደቀብኝ እስከሚመስለኝ ድረስ በጣም የማከብራቸውን እንደገና ደግሞ በሕይወቴ ላይ ተጽዕኖ ስለፈጠሩ ስለ ጥቂት አባቶች ላውራ። ማለት እኔ ብዙዎችን ያው እድሉ ገጥሞን በልጅነታችን ቤት ሲመጡ ያየኋቸው አሉ። ከነዚህ ውስጥ ያው እኔ ልጅ ሆኜ ያደግኩት ዱራሜ ቃለ ሕይወት ቤተ ክርስቲያን ቁጥር 1 ቃለ ሕይወት ቤተ ክርስቲያን ውስጥ ነው እና እዛ የቤተ ክርስቲያኒቱ መሪ የነበሩ አባብዬ እንላቸዋለን። ጋሽ ቦልጠኖ ይባላሉ። ቦልጠኖ አንሼቦ ነው ሙሉ ስማቸው እና ሰው በሙሉ አባብዬ ብሎ ነው የሚጠራቸው። እዛ ቤተ ክርስቲያን ውስጥ ስናድግ በጣም በብዙ ፍቅር ነው ያደግኩት እና ልጅነቴን እንደውም መልሼ በቃ ተቀርጾ ቪዲዮ ማየት የምፈልገው ከ life ኤ ክፍል የልጅነቴን ነበረ እና በጣም ብዙ ፍቅር ያለበት ቤተ ክርስቲያን ነበረ። እዛ በማገለግልበት ጊዜ በጣም ሕይወቴ ላይ ትልቅ ተጽዕኖ የፈጠሩ የእምነት አባት ብዬ የምጠራቸው አቶ አለሙ ሂምባሮ ይባላሉ። እዛ ቤተ ክርስቲያን ውስጥ ወንጌላዊ ነበሩ። ለእኛ ደግሞ በጣም የቅርብ ሰው ናቸው። ጎረቤታችን ናቸው። ከቤታችን ያው አጥር ብቻ ነው የሚለየን። ስለዚህ እሳቸውን በጣም የማግኘት እድል ገጥሞኛል እና ሌላው አባቴ አቶ ዮሐንስ መኪሶ ይባላሉ። እሳቸውም ያው በሕይወቴ ውስጥ ትልቅ ተጽዕኖ ፈጣሪ ናቸው። ሌላው የእናቴ አጎት አባ ጎሌ ይባላሉ እና እሳቸውም ያው ደቡብ ኢትዮጵያን እንደገና ሙሉን ኢትዮጵያን በወንጌል ብዙ ተጽዕኖ ያመጡ ከቀደሙ አባቶች መካከል ናቸው። በጣም ብዙ ስለሆኑ እነዚህ ያው ጥቂቶቹ በሕይወቴ ውስጥ እያንዳንዱን መግለጽ ስለማልችል ነው እና ሌሎቹ ደግሞ አያቶቼ፣ ሴት አያቶቼ እኛ ቤት ይኖሩ ነበረ። በጣም የተባረኩ፣ በጣም የሚገርም ልብ ያላቸው፣ ያላቸውን በሙሉ አውጥተው የሚያበሉ፣ እንግዳ ካልመጣ እግዚአብሔር የተቆጣቸው እስከሚመስላቸው ድረስ በተለይ በቃ ውጭ ወጥተው እንግዳ ቤታቸው እንዲመጣ የማያውቁትን ሰው እየጋበዙ የሚያበሉ፣ ከመሶባቸው የሚበላ ማይጠፋ፣ ዝቀው ዝቀው በቃ የማይደክማቸው እንግዳ ጋባዦች ናቸው። እነሱም እናቴም እንደዛው ናት እና እነዚህ በሙሉ ተጽዕኖ ፈጥረውብኛል። አቶ አለሙን ሳነሳ ደግሞ direct ተጽዕኖ የፈጠሩብኝ ሁኔታ እንዴት ነው? አንደኛ ቤተ ክርስቲያንም ያስተምሩናል። ሁለተኛ ደግሞ ቤት ለቤት ህብረት አለ። ጎረቤት እንደመሆናቸውም ደግሞ ብዙ ጊዜ የማግኘት እድል አጋጥሞኛል እና አቶ አለሙ ምንድን ነው ልባቸው ውስጥ ያለው ጩኸት ወንጌልን ለፍጥረት ሁሉ ማድረስ ነው እና ይሄንን በሚያደርጉበት ጊዜ ፕሮጀክተር ነበራቸው። ስለ ኢየሱስ ሞትና ትንሣኤ ሁሉ ማለት የሄዱበት ሁሉ ይሄንን ነው የሚናገሩት። ስለ ኢየሱስ ሞትና ትንሣኤ፣ እንደገና በክርስቶስ ስለ መዳን፣ እንደገና ስለ መጨረሻው ዘመን ይሄንን እየነገሩ ሰዎችን ንስሐ እንዲገቡ እያደረጉ ማለት በዛ በደቡብ ብቻ ሳይሆን ወደ ሰሜኑም እንደገና ደግሞ ሰዎች ማይሄዱበትን ሁሉ በወንጌል ደርሰዋል እና እሳቸው ሁል ጊዜ የሚነግሩን አንደኛ ስለ ይቅርታ በጣም ያስተምሩን ነበር። ልጆች ሆነን ለእኛ ልጅ ሆነን በሚገባን ቋንቋ፣ ታስታውስ እንደሆን አላቅም አንተ፣ አንድ የልብ ስዕል አለ። ከዛ የስጋ ፍሬዎች በእንስሳ መልክ ተቀርጸው እና የስጋ ፍሬዎች አንበሳ ምን ምን ተብሎ እነዚህ በቃ ልብ ውስጥ ከገቡ ምን effect እንዳለው እንደገና እነዚህን በስዕላዊ መልክ ይገልጹልን ነበረ። እንደገና ደግሞ በህይወቴ በጣም የማረሳውና እስከ ዛሬም ድረስ በህይወቴ ውስጥ የምጠቀመው እንደ life principle የምጠቀመው እሳቸው በዛን ጊዜ ልጅ ሆኜ ያሳዩኝ መንገድ ምንድን ነው? ስለ ይቅርታ ኤፌሶን ላይ ያለውን አሁን ለምሳሌ ተቆጡ፣ በቁጣችሁ ላይ ፀሐይ አትግባ እና ለዲያብሎስ ደግሞ ፈንታ አትስጡ የሚል ነገር እና ተቆጥተን ከልጆች እርስ በርስ ተጣልተን እንኳን እንዳያድር የሚያደርግ ነበረ። ማለት ያንን ቁጣ ይዘን እንዳናሳድር። አሁን የእነሱ ቤት ልጆችና የእኛ ቤት ልጆች እነሱ እንኳን ጥቂት ናቸው፣ እኛ ያው ብዙ ነን፣ ግን የእኛ እኩዮች አሉ የእሳቸው ልጆች እና ቀን በጣም እንደባደብና ወይ ደግሞ በሆነ በሆነ ነገር ተዳርሰን ከሆነ በቃ ሳይመሽ ቶሎ ይሄንን ነገር ይቅርታ መጠያየቅ አለብን በሚል የነሱም ቤት ልጆች እንደገና ደግሞ የኔ እህትና ወንድም ያሉ እዛ አጥሩ ማለት የ border አጥር አለ። እዛ ሄደን ይቅር ተባብለን ቤታችን እንገባለን። ይሄ ብዙ ጊዜ የምናደርገው ነው እና በቃ እዛች border ሯ አጥር ጋር ሄደን ይቅር ተባብለን ያንን ባይገርምህ በትዳር ህይወቴም ከጓደኛ ጋር ባለኝ አግባብም እንደገና በጎረቤትም እና በቃ በ social life ኤ የምጠቀመው ነው እና ቂም ይዤ ማደር አልችልም። ያ በልጅነቴ ያገኘሁት value ነው። ሁለተኛው ደግሞ ስለ ኢየሱስ ክርስቶስ ምጽአት በጣም ስለሚያወሩ ሌሊት በቃ ወይ በእንቅልፋችንም የምንነጠቅ እስከሚመስለኝ ድረስ ሁል ጊዜ እለት እለት በቃ ስለ ኢየሱስ ምጽአት ነበር ማለት ነው። እና ያንን ከማሰቤም የተነሳ በቃ ክርስቶስ በቃ መጥቶ እንደሚወስደን ነው ሁል ጊዜ የማልመው፣ በህልሜ እንኳን የማየው። እና ሁል ጊዜ ወጥቼ ሰዎች እንዲድኑ እንደገና ወደ ጌታ እንዲመጡ የማድረግ በጣም ኃይለኛ የእሳቸውን የራሳቸውን ሀሳብ ወደ ውስጤ ከተዋል። እና ዓለምን መናቅ የሚያስችል ስብከት የሰማሁት በልጅነቴ ነው በአቶ አለሙ እምባሮ። እና አንዱም ስለ መንግስተ ሰማያት ብዙ ስለ ውበቷ ያወሩ ነበረ። መንገዷ በወርቅ እንደተሰራ፣ በከበረ ድንጋይ የተሰራች፣ በቃ ማለት በዛ በልጅነቴ በጣም ስለ መንግስተ ሰማያት ውበት ከመሳላቸው የተነሳ ከ24ቱ ሽማግሌዎች ጋር እንዴት እንደምንዘምር፣ ከመላእክቶች ጋር ነጭ ልብስ ለብሰን በጉ ብርሃኗ ሆኖ እንደገና በቃ ስለ መንግስተ ሰማያት ብዙ ነበር የሚስሉብን። እና ከዛም የተነሳ እግዚአብሔር ወይ ውሰደኝ ብዬ እጸልይ ነበር። እና ሁል ጊዜ ማለት ሞትን ምድር ላይ ያለውን ነገር ተማርሬ ሳይሆን ልጅነቴን በደስታ ነው ያሳለፍኩት። ግን መንግስተ ሰማያትን ለማየት ከመጓጓቴ የተነሳ እለት እለት እግዚአብሔር ወይ ውሰደኝ ወደ አንተ እያልኩ እጸልይ ነበር። እና ያ ግን እነዚህ ነገሮች ውስጤ ተቀርቅረው የቀሩ ናቸው። እና ስለዚህ አሁን የማየው ነገር እንኳን በቃ እዚህ ምድር ላይ ያለው ነገር artificial እንደሆነ እንዳያደርገኝ የመንግስተ ሰማያትን ውበት እንደገና በቃ ምንም የፊት መጨማደድ እንኳን የሌለባት ደስ የምትል ኢየሩሳሌም አዲስቷ ምድር እንደምትጠብቀን፣ አዲስቷ ከተማ እንደምትጠብቀን በልጅነቴ ያየሁት ነገር በቃ እዚህ ምድር ላይ በቃ ምንም ነገር እንዳይደንቀኝ አድርጎ ያኖረኛል። እና በጣም ብዙ ተጽዕኖ ፈጥረውብኛል። በወንጌሉም ማለት ወንጌል ሰባኪ ናቸው። ያለ እረፍት ነው ወንጌል የሚሰብኩት። ስለ ሰዎች መዳን በጣም ግድ ይላቸዋል እና ከዛም የተነሳ ቤታቸው እንኳን አይቀመጡም እና motor bike አላቸው። በየሀገሩ እየሄዱ ይሰብካሉ። የጌታን ስም የሚጠራ ሁሉ ይድናል እያሉ በየቦታው ይናገራል። በዚህ ነው የሚታወቁት እና በቅርብ ነው የሞቱት። እስከሚሞቱም ድረስ በደንብ ስርስራቸው በቃ የእሳቸው ልጅ physically ም የእሳቸው ልጅ እስከሆንኩ አይነት ድረስ እስከሚሰማኝ፣ ያው ሚሻሜን አባዬ ነው የእናቴ ስም። የጋሽ አለሙ ባለቤት እንደዚህ ይላሉ፣ አባዬ ሚሻሜን የወለዱልን ለእኛ ነው ይላሉ እስከሚሉ ድረስ ቤተሰብ ሆኜ በጣም በቃ ይሄ መንፈሳዊ connection ኑ ስጋዊ connection ን ፈጥሮብኝ የነሱ ነገር የነሱ ቤት ነገር የእኛ ቤት ነገር እንደሆነ አስቆጥራለሁ። የእሳቸው ተጽዕኖ በጣም በውስጤ እንዲቀር አድርጓል እና ይሄንን ነው።
በጣም የሚደንቅ ነው። ለምን መሰለሽ፣ ይሄ የአባቱን ትውልድ የሚያውቅ ትውልድ ተነሳ የሚል አለ መጽሐፍ ቅዱስ ላይ። ብዙ ጊዜ አባቶች የሰሩትን ገድል የማያውቅ ትውልድ ሲነሳ በገዛ መንገዱ ወይ ዘመኑ ባመጣው ቴክኖሎጂ ተወስዶ ብዙ ችግር እየፈጠረ ነው እና እነዚህ የእምነት አባቶች መነሳት አለባቸው። አንቺ ደግሞ እነዚህን አባቶች ዳሰሽ መንፈሱን share አድርገሽ አብረሽ ያደግሽ ልጅ ስለመሆንሽ እድለኛ ነሽ ማለት ነው።
በጣም እኔም በጣም ደስ ይለኛል።
እድለኛ ነሽ። እንደው ያው ርቀት ለመጠበቅ ለንጽህና ማስታወቂያም እንዲሆነና እየተጨዋወትን እህት ሚሻማ እጅግ አድርገን እናመሰግናለን። እንግዲህ ለአዲሱ ትውልድም ትምህርት እንዲሆን እነዚህም ፕሮግራሞች አዘጋጅተናል። ቅድም ስታጫውችን የመንፈሳዊ አባቶች ተጽዕኖ ላይ ትንሽ ጊዜ መውሰድ እፈልጋለሁ እና አባትሽም ደግሞ በተለይ ፊደል ቆጠራው ላይ ትልቅ አስተዋጽኦ እንዳደረጉ ለመንፈሳዊ ነገርም ስላጫወትሽን እስቲ ትንሽ አባትሽ ምን እንደሰሩ ደግሞ ወላጅ የስጋ አባትሽ በወንጌሉም በሕይወትም በግልሽም ያደረጉብሽ እንደዚሁ እንደ መንፈሳዊ አባቶች ያሉ ተጽዕኖ።
አዎ፣ የአባቴም ተጽዕኖ ቀላል አይደለም። አባቴ ያው በልጅነታቸው ካደጉበት መንደር የወጡት በወንጌል ምክንያት ነው እና ያን ጊዜ እነሱ ወንጌልን በተቀበሉ ጊዜ አጋንንት በአካል እየሄደ የሚያስፈራራቸው፣ ወላጆቻቸው እነሱም አጋንንትን ነው የሚያውቁት፣ ሌላ እምነትም የለም እና የባዕድ አምልኮ ነበረ። አጋንንት ብዙ ያሰቃያቸው ነበር። ከዛ አንድ ሰው እንደ ቀላል ነው ኢየሱስ የሚባል አለ፣ እሱ ከዚህኛው ጌታ የተሻለ ጌታ ነው እና ኢየሱስን ብታምን እኮ ነፃ ትወጣለህ እና አዲስ ሕይወት መኖር ትችላለህ የሚለውን በጣም ትንሽ ነገር ነው እና አንድ ሰው ነግሮ በቃ ኢየሱስ የሚባል ጌታ አለ፣ ከዚህ ጌታ ያወጣናል። አዎ በቃ እጃቸውን ሰጡ። ከዛ ሞፈር ቀንበራቸውን ትተው ያው እንደ ዛሬ በየቦታው መጽሐፍ ቅዱስ የለም እና አንድ ጥቅስ እንኳን ለማንበብ ሌላ ሀገር ሌላ አካባቢ ሄደው ነው የሚያገኙት እና ፊደል አልቆጠሩም እነዚህ ሰዎች። እና ፊደል ለመማር እዛ ከነበሩበት ቦታ አምበሪቾ ተራራ አካባቢ ነው ቤታቸው እና ከዛ ወደ ሌላ አካባቢ መጡ። ፊደል ቆጠሩ። ፊደል ከቆጠሩ በኋላ ግን አንድ አካባቢ ላይ ቤራና ይባላል፣ እዛው ዱራሜ አካባቢ ነው። ለዛ አካባቢ ፊደል አስቆጠሩ። ፊደል አስቆጥረው ወንጌል አስተምረው ወንጌሉን ሰምተው አያውቁም። እዛም አካባቢ ያለው ወንጌል በሚገርም ሁኔታ ይሄ ያው የመጀመሪያዎቹ ሚሽነሪዎች የነበሩበት ጊዜ ነው ማለት የዛሬ 70 ዓመት 75 ዓመት ቢሆን ነው እና በትንሽነታቸው ነው አባቴም የወጡት። ከዛ አንደኛ በዛ አካባቢ ምንም ፊደል የሌለበት ማለት የሰው የተማረ ባለመሆኑ ለዘመናዊ ትምህርትም ሰዎች አይናቸው እንዲከፈት ምክንያት ሆነዋል። በአባቴ ጊዜ የተማሩ ሰዎች አሁን ዶክተሮች ሆነው ልጆቻቸው የልጅ ልጆቻቸውም በጣም የተሻለ ለትምህርት ትልቅ እንትን አይን ከፋች ነገር አድርገዋል። ሁለተኛ ደግሞ በወንጌሉም እዛ አካባቢ አባቴ የደረሱባቸው እንደገና ደግሞ ሌላ እየተስፋፋ እየተስፋፋ ብዙ የተሰራ ነገር አለ። በግል ሕይወቴ ደግሞ አባቴ ብዙ አንባቢና ብዙ እውቀት አላቸው እና በጣም ማለት ብዙ የሚያስተምሩን ነገር ነበረ። አንደኛ ሰው ሁሉ እኩል ነው። አሁን ለምሳሌ ለትዳር እንኳን ሰው የምትመርጡ ከሆነ ማንንም እንዳትንቁ፣ ማንንም ማግባት ትችላላችሁ፣ እናንተ ውደዱ እንጂ እና በሚል ልጆቻቸውን ማለት የሰውን እኩልነትን በደንብ አሳይተውኛል። እንደገና ደግሞ ሰዎችን generalize አታድርጉ። እናቴ አሁን ሚሽነሪዎች ጋር በጣም ስለኖረች በልጅነቷ ቸኮሌት እየሰጡ እንደገና ጥሩ ጥሩ ነገር እየሰጡ ስላሳደጓት ፈረንጅ ሁሉ መላክ ይመስላታልና ከዛ አዎ በልጅነቷ ያየችው ነገር ስላለ ፈረንጅ መላኮች ናቸው ምናምን ትላለች እና በልጅነታችንን መልካም ነገር ነው የቀረጸችው እና እንደሱ አትበይ፣ ከፈረንጅም ከሀበሻ መልካም አለ፣ እንደገና መጥፎ አለ።
ያዩትን ነው አሳቸው።
እንኳን አይደለም ይሄ ፈረንጅ ሁሉ በሚለው ይቅርና አንድ ሰው ላይ እንኳን መልካምና መጥፎ አለ። ስለዚህ ሰዎችን generalize አታርጊ የሚል ነገር ከልጅነቴ እየሰማው ስላደግኩ አሁን ሰውን ሙሉ በሙሉ ይሄ መጥፎ ነው ምናምን ብዬ አልልም። እኔ ራሴ ያ እውነታ ገብቶኛል። ሌላው አባቴ በወንጌሉ ብቻ ሳይሆን ያው ወንጌሉን እኛ ልጆቻቸው በማናቅ ዘመን ነው የሰሩት። ከዛ በኋላ ሚሽነሪዎቹ ያው አስተምረው እንደገና የሕክምና ሙያ ምናምን ተምረው አካባቢውን በዛ ሰዓት ምንም የሌለው ጨለማ የሆነ አካባቢ ነበር። ግን ባወቅኩት እውቀት ማህበረሰቤን ላገልግል ብለው እዛው ቀሩ። ብዙ ብዙ ሰዎችን በዚህ በሕክምናው ባለችው እውቀት ማለት ነው። ያኔ ዶክተሮች ናቸው እንግዲህ እነሱ በትንሿም እውቀት እና አካባቢውን በጣም ብዙ ረድተዋል በሙያም። እና ግን አሁን እኔ የሚሰማኝ ማለት ነው አያቴ የእናቴ አባት የአባቴ እናት ሲነግሩኝ ዮሐንስን እኔ እኮ ለቤተ ክርስቲያን ስጦታ አድርጌ ነው የሰጠሁት እና በቃ እሱ ለቤተ ክርስቲያን ይሁን ብዬ ነው የሰጠሁት ብለው ይነግሩኝ ነበረ። ስለዚህ አባቴ ያው ወንጌሉ ላይ ነበር መሄድ የነበረበት ብዬ አስባለሁ እና ምናልባት አባቴ ያልጨረሰውን ስራ ነው እኔ እዚህ ውስጤ ገብቶ ማለት ለወንጌሉ ስቀጣጠል ሳይ እሱ ጀምሮ አባቴ አንቱና አንተ እያልኩ ተቸገርኩ። አባቴ ጀምረው ያልጨረሱት ነገር እኔ ውስጥ እንዳለ ነው የሚሰማኝ። ስለዚህ የወንጌል influence ያደረጉኝ አባቶች በጣም ብዙ አሉ።
ደግሞ በልጅነቴ ሌላው ሳረሳ አባጎሌ በቃለ ሕይወት ቤተ ክርስቲያን ታሪክ በጣም ትልቅ
አዎ፣ የእሳቸው ታሪክ በጣም የወደድኩትን ያስደነቀኝ ስለሆነ የወንጌልን ጉልበት በመጽሐፍም በፊልምም በምንም ተሰርቶ መታወቅ ያለበት አስደናቂ ታሪክ ነው። አንድ ማህበረሰብን እንዴት እንደለወጠ አንቺ ቦታው ላይ ነው ሆነሽ ነው ያየሽው። በአይንም በስጋም የመታየት ገጥሞሻልና በተለይ ደግሞ እኚህ አባ ጎሌ ብለሽ የነገርሽኝ ታሪክ የእሳቸው ታሪክ አዲሱ ትውልድ እንዲሰማው እስቲ ስላቋረጥኩሽ ይቅርታ፣ ቀጥይልኝ ስለ አባ ጎሌ።
አባጎሌ ያው በጣም ወንጌልን በሕይወታቸውም እንደገና ደግሞ በቃልም በኑሮም የገለጡ ሰው ናቸው። የደቡብ የኢትዮጵያ ቢሊ ግራሃም ቢባሉ የሚገባቸው ናቸው እና ከ60 ዓመት በላይ ነው ወንጌል ያገለገሉት። ከዛ በፊት የነበራቸው ሕይወት በጣም የጨለማ ሕይወት ነበረ። አንደኛ በአጋንንት አምልኮ ውስጥ ያሉ፣ እንደገና ውቃቢ አባቶቻቸው ያረፈባቸው ሰዎች ለሳቸው ግብር የሚያመጡላቸው፣ ባሪያ ፈንጋይ፣ ጨካኝ፣ ነፍሰ ገዳይ፣ ሰዎችን የሚያሳድዱ፣ እናትን ከልጅ ለይተው ለባርነት የሚወስዱ፣ የሚሸጡ፣ በአካባቢው በጣም የተፈሩ ሽፍታ ነበሩ እና በጣም ብዙ ብር አላቸው። አንደኛ አባጎሌ ቁመታቸውም እኔ ትዝ ሲለኝ በልጅነቴ ያየኋቸው ጎልያድን ነው የሚመስለው።
ሂውጅ ናቸው።
በጣም ሂውጅ ናቸው። እኔ ባየው ጊዜ ያው ሰላማዊውን አባጎሌን ነው የማውቀው እና በዛን ጊዜ ምን ሊመስሉ እንደሚችሉ ገምታለሁ። ምክንያቱም በጣም ረዥም ናቸው። እንደገና በጣም በቃ ወፍራም ምናምን ማለት የሚያስፈሩ ናቸው እኔ ባየኋቸው ጊዜም። እና በዛ አይነት ሁኔታ እየኖሩ እያሉ ያው ባሪያ በዛ ጊዜ በሳቸው ዘመን ያው
የባሪያ ንግድ
የባሪያ ንግድ ነበረ እና ለባሪያ ንግድ ሄደው ሌላ አካባቢ ሄደው፣ እሳቸው ያው ሀዲያ ውስጥ ነው ተወልደው ያደጉት፣ ግን ሌላ አካባቢ ሄደው ወንጌልን አገኙ። ከዛ በቃ ከአጋንንቱ ዓለም ባንዴ ለመውጣት ምንም ጊዜ አልፈጀባቸውም። ልባቸውን ለጌታ ሰጡ። ከዛ ጊዜ ጀምሮ በቃ ህይወታቸው እያደገ እያደገ መጣ። ይሄንን ያወቁትን ትንሹን እውነት ለሌሎች እያስፋፉ በጣም በሚገርም ሁኔታ በደቡብ ክርስትና ወላይታን፣ ከምባታን፣ ሀዲያን፣ ሲዳማን፣ ጉራጌን እንደ ወደ ጅንካ ድረስ፣ እንደገና ዳውሮ፣ በጣም ብዙውን አካባቢ እዛ ሰዎች ቢጠየቁ እስከ ዛሬም ስለሳቸው influence ይናገራሉ እና በጣም ኃይለኛ ስራ ሰርተው ያለፉ አባት ናቸው። እና እኛ ጋር አሁን ለምሳሌ ዱራሜ ሲመጡ እናቴ ያው የእናቴ አጎት ናቸው፣ ግን እኛ ጋር አይደለም የሚያርፉት። የቤተ ክርስቲያናችን መሪ የነበሩ አባብዬ ያልኩ እሳቸው ጋር ያርፋሉ። እኛ ለመሳም እንሄዳለን። ግንባሮቻችንን ስመው ባርከውን በቃ ማለት የስጋ ዘመዶቻቸው ጋር እንኳን አያርፉም የትም ሀገር ሲሄዱ እና በሚገርም ሁኔታ በቃ connection ኣቸው በመንፈሳዊ ልጆቻቸውን ያስበልጣሉ እና ዘመናቸውን በሙሉ በማገልገል ኖረው እኔ ትዳር ያዝኩ አመት ነው የሞቱት፣ 2001 ላይ በፈረንጅ ማለት ነው።
የሚገርም ነው። ግን የእሳቸው ታሪክ እንደው እንዳይዘነጋ ወደ እውነት ሲመለሱ ግን ስታጫውችኝ ያጎደሉትን የሸጡትን ባሪያ መልሰው የበደሉትን ክሰው፣ ማለትም ንስሐ ማለት አንድ ትልቅ ትምህርት ስለሆነ ነውና እችን ትንሽ ብታብራሪልን።
አዎ፣ ንስሐ ማለት ለእኔ ራሱ አባጎሌ ማለት ናቸው። ለምን ንስሐ ማለት በቃል ብቻ sorry አጥፍቻለሁ ብሎ ማለት ብቻ ሳይሆን በተግባርም ያንን ያደረግከውን ነገር ተመልሶ ላለማየት ፊትህን አዙረህ ወደ ትክክለኛው መሄድ ማለት ነው። እና አባጎሌ ባሪያ ፈንጋይ የነበሩ ሰው አሁን ወደ ወንጌሉ ሲቀየሩ እናትን ከልጅ ለይተው የሸጡበት፣ እንደገና ደግሞ የተለያዩ ቤተሰብን በቃ ያው ጭካኔ በተሞላ አይነት ሁኔታ የለያዩትን ቤተሰቦች ከያሉበት ከሸጡበት ሀገር ወደ ቤተሰቦቻቸው አመጡ። እንደገና በዛ አካባቢ በጣም ያው polygamy፣ አንድ ሰው ማአት ሚስት ማግባት ይችል ነበረ እና ያንን ነገር እሳቸውና ሌሎች አባቶች እዛ አካባቢ የተነሱት አስቆሙ። ሰዎች ደግሞ ቤታቸው አረቄ ምን ጠላ እየጠመቁ ያው መስከር ምንም ችግር የለም፣ ያንን ሁሉ አስቆሙ። እሳቸውም ሲመለሱ ለአንዴና ለመጨረሻ ጊዜ ያኛውን ዓለም ትተው ሰላማዊ ሰው ሆኑ። ሰዎችን የሚደበድቡ ለሰዎች ያው እንደ terrorist ሽፍታ ናቸው እና ሰው እንኳን አባጎሌን ይቅርና ፈረሳቸውን ኮቴውን ሲያይ ይፈራ ነበር እና ወደ ሰላሙ አምላክ ሲመጡ እሳቸው ሰላማዊ ሆኑ። ሰዎች ጠብ ባለበት ቦታ እንኳን አይቀመጡ። ሰዎች አልፈው ቢሰድቧቸው እግዚአብሔር ይባርክ ብለው የሚያልፉ ሰው ሆኑ። ያ ሁሉ ጉልበት ሁሉ ለክርስቶስ አሳልፈው ሰጡ እና አስታራቂ ሆኑ። በጣም ብዙ influence ነው ያላቸው ተነግሮ የማያውቅና በቤተሰብም ክፉ ነገር እንኳን አያወሩ እና ጉልበታቸውን አለው አለው የሚለውን ይሄ በአጋንንት ኃይል የነበረውን ነገር በሙሉ ለእግዚአብሔር ሲያስገዙ የሰላም ሰውና የሰላም ሰባኪ ሆኑ። ኢየሱስ ጌታ ነው ባሉበት ሁሉ ቤተ ክርስቲያን በጣም ብዙ ቤተ ክርስቲያንን ነው የመሰረቱት፣ በተለይ ቃለ ሕይወት ላይ እና ያ ትልቅ influence ነው።
ተመልካቾቻችን እንግዲህ የአባቶቻችን ታሪክ ማወቁ ወደፊት ለመሄድ ወሳኝነት አለ። ያው በቤተክርስቲያን የምናየው ነገር አሁን ወደፊት ወደ ውስጥ ገብተን ስለምናወራው ነው እና አንዳንዴ ሚዛናዊነት ይጠፋል እና አባቶች የከፈሉት ዋጋ፣ አባቶች የዘሩት ዘር መብቀል ሲገባው አሁን ባሉ አዳዲስ ትምህርቶችና አመለካከቶች ቤተክርስቲያን ወደማይሆን መልክ ስትሄድ ሀይ የሚልም አባቶች የጠፉበት ዘመን ሲሆን ልብን ያሳዝናል እና በተለይ አዲሱ ትውልድ የእነዚህን አባቶች ታሪክ እያጠና እንደ አንቺ አይነት ደግሞ ጥሩ አይነት አድርጎ በዚህ አይነት መልኩ ደግሞ የሚያብራራ ሲኖር ለትውልዱ ትምህርት እንዲሆን ነው ያቀረብነው። መቼም በወጣቱም ሁሉ ማህበረሰብ በኮሮና ቫይረስ ቤቱ ስላለ እንዲህ ደግሞ ቤተክርስቲያን ስትከፈት በንስሐ በምን በደንብ መመለስ ምን ማለት እንደሆነ በዚሁ እንዲማሩ በማሰብ ነው። እህት ሚሻሚ በጣም እጅግ አድርገን እናመሰግናለን። መልካም ውይይት እያደረግን ነው። እንዲሁ የመጨረሻ ጥያቄ፣ አሁን ያለችዋን ቤተክርስቲያን ታያታለሽ፣ እንደ ሁሉንም ለመክሰስም ለመውቀስም ሳይሆን እንዲሁ የነዚህ አባቶች መንፈስ እንዲሁም ግልብጥ ብሎ በየቤተክርስቲያኑ ቁንጥር ቁንጥር ብሎ ቢሰጥ ብለሽ አምነሽ እንደ ተመኝተሽ ታውቂያለሽ? መቼም እንደዚህ አይነት ዋጋ የከፈሉ በጣም ኃይለኛ ጉልበተኛ ሰውን ባሪያ አድርጎ መሸጥ የሚችል ሰው መልሶ ደግሞ ተመልሶ ወደኋላ ተመልሶ ያን ሁሉ ቤተክርስቲያን መትከል ይሄ international documentary ፊልም የሚወጣው ነውና ይህንን በማየት እድለኛ ነሽ። አሁን ግን ስታዩ ቤተክርስቲያን አንዳንድ ቦታ ያሳዝናል እና ይህንን እንደው ስታይ ልብሽ ምን ይሰማዋል?
እኔ ያው የአባቶችን ታሪክ ብዙ አላወራንም ብዬ ነው የማስበው። ብዙ ጊዜ እኛ የምናደንቀው የውጭዎቹን ያላየናቸውን ያልዳሰስናቸውን ነው እና ይህንን ወደፊት ለመስራትም አስባለሁ። በዚህ ዘመን ያለውን at least እኔ እንኳን ያየሁትን መናገር እችላለሁ። በጣም ብዙ ማለት በህይወታቸው ምስክርነት የተመሰጥኩባቸው አባቶችን አይቻለሁ። እኔም ያየሁትን ሳወራ ሌላውም ያየውን ሲያወራ ሰዎችን inspire ሊያደርግ ይችላል እና በዚህ ዘመን ያለው ትውልድ ያው በፍቅርም ደረጃ እንደገና ደግሞ genuine የሆኑ በአባቶች ላይ ያየናቸው ነገሮች እየጠፉ እየጠፉ እየመጡ ነው። ያንን ደግሞ ወንጌሉ እንዳለ ሆኖ ወንጌሉን እየነገርንም የአባቶችን ያለፉበትን ነገር በታሪክ በትረካ መልክ ቢሆን እንደገና ደግሞ በፊልም መልክ ቢሆን የሀገራችንን አባቶች በእውነት የተጣሉ ናቸው። ገንዘብ ስለሌላቸው የተተዉ ነው የሚመስለኝ። እኔ ባለ ሚሊዮነሮች ቢሆኑ ኖሮ አሁን ቢሊ ግራሃም በጣም ሞዴሌ ናቸው። ግን ከአባጎሌ አላስበልጣቸውም፣ ከአቶ አለሙ ይምባሮ አላስበልጣቸውም። ለምን የነካሁት የዳሰስኩት ህይወት እዚህ ጋር እያለ ቢሊ ግራሃም በጣም እወዳቸዋለሁ። በርቀት ያው መንፈስ ለመንፈስ ወንጌሉ ላይ ልቤን እንድተከል ያደርጉት እዚሁ ያሉ አባቶች ስለሆኑ ቢሊ ግራምን በጣም የማደንቃቸው የማከብራቸው። ግን ለምን እኛ ህይወት ውስጥ ያሉትን አባቶች መተረክ አንጀምርም? የትውልድ gap አለ እና ሌሎችን ለምሳሌ የማናቃቸውን ሰዎች እየተከተል ከኢትዮጵያ culture ጋር እንኳን የማይሄድ በክርስትናው ብቻ ሳይሆን አሁን የ West African እናመጣለን፣ የአሜሪካን ምን እዚሁ ምድር ላይ ተጽዕኖ የፈጠሩ ትንሽ እውቀት ያላቸው ግን ብዙ ፍቅር ያላቸው አባቶች ያሉትን ረስተናቸዋል እና በብዙ ነገር ረስተናቸዋል ብዬ አስባለሁ። ያ ነገር እንደገና ማውራት ብንጀምርና ትውልዱን gap ኡን ማጥበብ ብንችል፣ አሁን ያሉትም ያው ብዙዎቹ ሄደዋል። የቀሩት ግን በእነሱ ስር ያደጉ ሰዎች መተረክ ቢጀምሩ ጥሩ ነው። እኔም ይሄንን ስራ ለመስራት ወደፊት አስባለሁ።
እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት የእነዚህ አባቶች መንፈስ፣ ይሄ ህይወት፣ ይሄ የተካፈለችው ደግሞ በህይወቷ ውስጥ የመጣውን ተግዳሮት እንዴት አድርጎ እንዳሳለፋት ትመሰክርልናለች። ትምሻሜ በጣም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ቆንጆ ውይይት ይኖረናል።
አመሰግናለሁ በጣም።
አመሰግናለሁ። መለያ ደግሞ።